የአባ አርሴኒ የነፍስ ልጆች፣ የአሸናፊው ሰራዊት ድል አድራጊ መሪ። በጓደኞቼ ሰፈር ለረጅም ሰዓታት ቆየሁ። እያወራን ነበር። ሰዓቴን ስመለከት 11 PM ይላል። ጓደኞቼን ደህና ሁኑ አልኋቸውና ወደ ባቡር ጣቢያው ሮጥኩ። ጣቢያው ሩቅ አልነበረም። በመጀመሪያ በመንደር ውስጥ መንገዶች ስጓዝ ቆየሁና ከዚያ ወደ ባቡር ጣቢያው ስቃረብ በስስ ደኖች ውስጥ ገብቼ መጓዝ ጀመርኩ። በአጠቃላይ 7 ደቂቃዎች ተጓዝኩ። ጨረቃዋ አዲስ የወጣች መጠነ ትንሽ ስለነበረች ጨልሟል። ይሁን እንጂ ሰው እንዲሸኘኝ አልፈለግኩም። ብቻዬን ሮጥኩ። ወጣት ሴት በመሆኔ የምፈራው ምንም ነገር አልነበረም። እየተጓዝኩ ሳለ አምሽቼ በመግባቴ እማምዬ ልትቆጣኝ ትችላለች። በማግስቱ ቅዳሴ ስለነበር ቀደም ብዬ መነሳት አለብኝ። ከዚያ ብዙ የምሰራው ስራ አለኝ እያልኩ አስብ ነበር። በፍጥነት መራመድ ጀመርኩ። ከዚያ በጎዳናው ሮጥሁና ወደ ደኑ ገባሁ። በመጨለሙ ትንሽ ፍርሃት ተሰማኝ። ሆኖም ግን አልተረበሽኩም። መንገዱ ሰፊ ነው። ከዚህ በፊት ብዙ ጊዜ ተመላልሼበታለሁ። በዙሪያ ገባው ማንም ስላልነበረ ጉዞዬን ዝግ አደረግኩት። ከዚያ መሮጥ ጀመርሁ። ነገር ግን የሆነ ሰው ድንገት በክንዱ ለቀም አደረገኝና የሆነ ነገር ከራሴ ላይ ሲወረውርብኝ ተሰማኝ። ለማምለጥ ተፍጨረጨርኩ። ይሁን እንጂ አፌን በጨርቅ አፈነኝ። እንዲሁም ለማምለጥ ተፍጨረጨርኩ። የሚያጠቃኝን ሰው በእግሬ ለመምታት ሞከርኩ። ነገር ግን ራሴን ስለመታኝ ለተወሰነ ጊዜ መንቀሳቀስ ተሳነኝና ጸጥ አልኩ። ሰዎቹ ሁለት ስለነበሩ በቀላሉ ከመንገዱ ወደ ጫካ ጎትተው አስገቡኝ። ጃኬቴን አውልቀው ፊቴን ሸፈኑኝ። የአንደኛው ሰው ድምፅ እንዲህ አለ፣ ድምፅ ብታሰሚ እንቆራርጥሻለን። ከዚያም ሰንጢ ሲያወጣ አየሁት። በመቀጠል አንቺ ደደብ ተኚ፣ ከተባበርሽን አንገልሽም አለ። ወደ ሰዎቹ ተመለከትኩ። አንደኛው ቁመተ ረዥም ነው፣ ሌላው አጭር። ሁለቱም ወይን ጠጅ ወይን ጠጅ ይሸታሉ። ተኚ ተባሉ። ጨርቁን ካፌ ላይ አነሱና ወደ መሬት ገፈተሩኝ። መሄዱን እሄዳለሁ፣ እባክህ ራራልኝ። እንዲህ በማለት በለሆሳስ ተማጸንሁትና ብስጭቴ ገንፍሎብኝ እኔም ገፈተርሁት። ረጅሙ ሰው ሰንጪውን ወደ ደረት ያመጣና በጫፉ ወጋኝ። ከዚያ በኋላ የሚያድነኝ እንደሌለ ተረዳሁ። ረጅሙ ሰው ከመንገዱ 30 እርምጃ ራቅ ብለህ ሂድ፣ ከእርሷ ጋር ያለኝን ጉዳይ እንደጨረስኩ ጠራሃለሁ ስላለው አጭሩ ሰው ተለይቶ ሄደ። እኔ አሁን በችግር ላይ ነኝ። ለመዳን ተስፋ እንደሌለኝ አውቄያለሁ። ምን ላድርግ? ራሴን እንዴት ልከላከል? ስለ እግዚአብሔር አዳኝነት አሰብኩ። አምላኬ ሆይ እርዳኝ በማለት ተማጸንኩ። ሌላውን ጸሎት ሁሉ ማስታወስ አልቻልኩም። ወዲያውኑ በአእምሮዬ አንድ ነገር ብቻ ታወሰኝ። ወደ እመ አምላክ መጸለይ። ከዚህ ጭንቅ እንደምታደገኝ ሙሉ በሙሉ አመንኩ። በመሆኑም መጸለይ ጀመርኩ። O victorious leader of triumphant hosts፣ የአሸናፊ ሰራዊት ድል አድራጊ መሪ፣ እኛ ያንቺ አገልጋዮች ከክፉ ሁሉ እንድናለን። የምስጋና መዝሙርም ላንቺ እንዘምራለን። እመ አምላክ ሆይ አንቺ እኛን ከማንኛውም አደጋ ለመጠበቅ አስደናቂ ኃይል አለሽ። ስለዚህ እንዘምርልሻለን፣ ደስታችንንም እንገልጻለን። እመ አምላክ ሆይ ያለ ሰርግ በድንግልና የተሞሸርሽ ነሽ። በዚህ ቅጽበት ረጅሙ ሰው ከመሬት ላይ ወረወረኝና የውስጥ ልብሶቼን መቦጫጨቅ ጀመረ። ልብሴን ሁሉ ቀዶ ከጨረሰ በኋላ ሰንጢውን በእጁ እንደያዘ ሊደፍረኝ ተዘጋጅቶ ቀረበ። ሊደፍረኝ እንደቆረጠ በግልጽ አየሁት። ይሁን እንጂ ጸሎቴን አላቋረጥኩም።
ያንኑ ተመሳሳይ ጸሎቴን እየደጋገምኩ ወደ እማምላክ ጸለይኩ። ጮኬ ብጸልይ ምናልባት ሰውየው ምን እያልሽ ነው በማለት ሊጠይቅ ይችላል ብዬ ሰጋው። በለሆሳስ ጸሎቴን ቀጠልኩ። በኋላ ግን ጮኬ መጸለይ እንዳለብኝ ተገነዘብኩ። እንዳሰብኩት ሰውየው ምን እያልሽ እንደሆነ ንገሪኝ ሲል ጠየቀ። ድንገት ተነሳና ከራሴ በላይ መመልከት ጀመረ። በትኩረት እየተመለከተ ነበር። ትኩር ብሎ እንደገና እኔን አየኝና በብስጭት ጎኔን በእርግጫ መታኝ። ወደ ላይ አነሳኝና ከዚህ እንውጣ አለ። ስንጤውንና የተቀዳደዱ ልብሶቼን ይዞ ወደ ሌላ ቦታ እየመራ ወሰደኝ። ከሚፈልገው ቦታ ስንደርስ ከመሬት ላይ ገፍትሮ ጣለኝና ሊደፍረኝ ተዘጋጀ። እኔ ግን አሁንም እየጸለይኩ ነበር። ካጠገቤ ቆመና ከእኔ በላይ ወደ ላይ ተመለከተ። ወደ ማምላክ አቤቱታዬን ማቅረብ እንደቀጠልኩ ነበር። በመሆኑም ከዚያ ጊዜ ጀምሮ መጨነቁ ተወኝ፣ ብርታትም ተሰማኝ። ሰውየው ወደ ጫካው ተመለከተና በዚህ ጫካ ውስጥ በሌሊቱ ይቺ ሴት ምን ትፈልጋለች? አለ። ለጥቂት ጊዜ ተጓዝን። ድንገት የባቡሩን ጣቢያ አየሁት። ከጫካ ውስጥ ሳይወጣ የተቀዳደዱ የውስጥ ልብሶቼን ወደ እኔ ወረወረና እንዲህ አለ፣ ልበሺ፣ ፊቴን እዞራለሁ። ፊቱን አዞረና ልብሴን ለበስኩ። ከዚያ መራመድ ጀመርን። ወደ ሞስኮ ለመሄድ የባቡር ትኬት ገዛልኝ። ከምንጭ ውሃ መሐረቡን አራሰና በኃይል ከመደብደብ የተነሳ ደም የፈሰሰበትን ፊቴን አጠበኝ። ከባቡሩ ውስጥ ቁጭ አልን። ከእኛ በስተቀር በባቡሩ ውስጥ ማንም አልነበረም። እርስ በርሳችን ቃል ትንፍሽ ሳንል ቁጭ አልን። እኔ ግን በለሆሳስ ጸሎቴን እየደጋገምኩ ጸልይ ነበር። የአሸናፊ ሰራዊት ድል አድራጊ መሪ እያልኩ ይህንን ጸሎት እየደጋገምኩ መጸለይ ጀመርኩ። ወደምንሄድበት ቦታ ደረስንና ከባቡሩ ስንወርድ የት ነው የምትኖሪ ሲል ጠየቀኝ። እኔም የት እንደምኖር መለስኩለት። በኤሌክትሪክ ባቡር ተሳፈርን። ወደ ስሞሌንስክ አደባባይ ሄድንና ወደ ቤቴ ተጓዝን። ጸሎቴን ገና አላቋረጥኩም። በጉዞ ላይ ያለው ሰውየውን ቶሎ ቶሎ እመለከተው ነበር። ወደ ቤቴ በመድረሳችን የሕንፃውን ደረጃዎች ወጣን። ቤቱን ለመክፈት ቁልፍ ሳወጣ እንደገና ፈራሁ። እዚህ ምን እየሰራ ነው በማለት ራሴን ጠየቅኩ። መዝጊያውን መክፈት አልፈለግኩም። ፊት ለፊት ቆምኩኝ። ሰውየው ተመለከተኝና ወደ ኋላ ተመልሶ ደረጃውን መውረድ ጀመረ። መዝጊያውን ከፍቼ ወደ መኝታ ክፍሌ ሮጬ የገባውና ከእመ አምላክ ስዕል ፊት ለፊት ተንበረከኩ። ምስጋና አቀረብኩላትና አለቀስኩ። እህቴ ከእንቅልፏ ነቃችና ምን ነገር ገጠመሽ ስትል ጠየቀችኝ። አልመለስኩም። ጸሎቴን ብቻ ቀጠልኩ። ከ2 ሰዓታት በኋላ ፊቴን ታጠብኩና እስከ ንጋት ድረስ ጸለይኩ። እመ አምላክን እጅግ በጣም አመሰገንኳት። በማግስቱ ቅዳሴ ስለነበር ወደ ቤተ ክርስቲያን ሄድሁና ማንኛውንም ነገር ዘርዝሬ ለአባ አሌክሳንደር ነገርኋቸው። እርሳቸውም አዳመጡኝና ከኢየሱስ ክርስቶስና ከወላዲቱ እጅግ ታላቅ ቡራኬን አገኘሽ፣ እነርሱን ማመስገን ይገባናል፣ እርሱ ገበርታ አመፃዎችን ይቀጣል አሉኝ። ዓመቱ አለፈ። አንድ ቀን ከቤቴ ውስጥ እያጠናሁ ነበር። መስኮቱ ክፍት ነው። ዕለቱ ሞቃትና የሚያፍን ነበር። በሕንፃ ውስጥ እኔና እናቴ ብቻ ነበርን። ደወሉ ተደወለና እናቴ መዝጊያውን ከፈተችው። አዎ ቤት ውስጥ ናት፣ ግባ ስትል እናቴን ሰማኋት። ማርያ፣ ይሄ አንቺ እንግዳ ነው በማለት ከደረጃው ላይ ስትናገር እናቴን ሰማኋት። እንዴት አስቸጋሪ ነገር ነው ብዬ አሰብኩ። ይሁን እንጂ ከጓደኞቼ አንዱ ይሆናል ብዬ በማሰቤ እንዲገባ ፈቀድኩ። በሩን ስከፍት በድንጋጤ በረዶ ሆኜ ቀረሁ። ከጫካ ውስጥ ሊደፍረኝ የነበረው ሰው ነው። ወደ ክፍሌ ገባና ለእኔ ምንም ትኩረት ሳይሰጥ ዙሪያውን እየተመለከተ ስዕለ እመ አምላክ ዘቪላድሚር ወዳለችበት ሄደ። ስዕሎቹ ሁሉ በቁም ሳጥን ውስጥ ተቀምጠዋል። ነገር ግን ይህ ስዕል ከሌላ ስዕል ስር ከግድግዳው ላይ ተንጠልጥሎ ነበር። ወደ ስዕሏ ተጠግቶ ተመለከተና ይህች ናት አለ። ለደቂቃዎች ከቆመ በኋላ ወደ እኔ መጣና እንዲህ አለ። አትፍሪ፣ የመጣሁት ይቅርታ ለመጠየቅ ነው። እባክሽ ይቅር በይኝ አለኝ። እንደ ድንጋይ ሳልንቀሳቀስ ቆሜ ነበር።
ምን እንደማደርግም አላውቅም። ወደ እኔ በጣም ተጠጋና ይቅርታ አድርጊልኝ አለኝ እንደገና። ከዚያ ተመልሶ ሄደ። ይህ እንደገና መገናኘታችን በእኔ ላይ ታላቅ መገረምን አመጣብኝ። ለምን መጣ? ይህ ወንበዴ ከእኔ ምን ፈለገ? በማለት ጭንቅላቴ እስከሚዞር ድረስ አሰብኩ። ምናልባት ለፖሊስ ጠቁሜ ቢታሰር ይሻላል ስል ራሴን ጠየቅኩ። ነገር ግን ይህን በማድረግ ፈንታ ከቁም ሳጥኑ ወዳሉት ስዕሎች ዞርኩና መጸለይ ጀመርኩ። ይሁን እንጂ አንድ ሐሳብ ከአእምሮዬ አልወጣልኝ አለ። ወደ ስዕለ እመ አምላክ ዘቪላድሚር ተመልክቶ ለምን ይቺ ናት አለ። ለምን በቅድሚያ እርሱን አልተመለከትኩም? ይህ ወንበዴ ለምን ይቅርታ ጠየቀኝ? ምን ይፈልጋል? አሁን ሳየው እንዳሰብኩት ረዥም አልነበረም። አይኖቹ በጥያቄና በከባድ ስሜት ተመለከቱኝ። የወንበዴ አይኖቹ አይመስሉም። እንዲህ እያልኩ አሰብኩ። በ1943 ዓመተ ምህረት ጦርነቱ እየገፋ መጣ። የዘወትር የጠኔ ሰለባዎች ሆንን። በነርስነት ሆስፒታል ውስጥ እየሰራው ሕክምና በማጥናት ላይ ነበርኩ። እህቴ በጸና ታማለች። እናቴ ደግሞ በጣም ደክማ ስለነበር ራሷን ችላ አትጓዝም። በመሆኑም ሕይወት በጣም አስቸጋሪ ሆነ። ነገር ግን በየጊዜው ወደ ቤተ ክርስቲያን መሄዱን አልተውኩም። ሞስኮ አጠገብ ካውካስ ውስጥ ስታሊንግራድ አካባቢ ጦርነት አለ። በ1943 ዓመተ ምህረት በበልግ ወቅት ለ2 ቀናት በተከታታይ በስራ ላይ ተጠመድኩ። በጣም ደክሞኝ ወደ ቤቴ ብመለስም በቤት ውስጥ የሚላስና የሚቀመስ አልነበረም። እናቴና እህቴም በጸና ታመው እንደተኙ ነበሩ። ኮቴን አወለቅኩና እሳት አቀጣጠልሁበት። እጆቼ በጣም ደክመው እየተንቀጠቀጡ ነበር። ለመጸለይ ሞከርኩ። አኮቴተ እመ አምላክን በቃሌ ለመጸለይ ስጀምር በሩ ሲንኳኳ ሰማሁ። አንድ ሰው ከዘራ ተደግፎ ቆሟል። ሰውየው እናንተን ለመጠየቅ የመጣሁ እንግዳ ነኝ አለ። አንተ ማነህ ስል ጠየቅኩት። መልስ ሳይሰጠኝ ሻንጣውን ወደ ክፍል እየጎተተ ያ ሰውዬ ነኝ አንድሬ አለ። በመሆኑም ያ ሰው መሆኑን አወቅኩ። እናቴ ራሷን ከትራሱ ላይ ቀና አደረገችና ሰውየውን ተመለከተችው። አንድሬ የሻንጣውን የገመድ ቁልፍ ከፈተ። እግሩን አንፈራጦ በማያስደስት ሁኔታ በራሱ ፈቃድ ከወንበሩ ላይ ቁጭ አለና ከሻንጣ ውስጥ የተለያዩ ነገሮችን ማውጣት ጀመረ። ለወራት አይተናቸው የማናውቅ ነገሮች ከጠረጴዛ ውስጥ ብቅ ብቅ አሉ። የደረቀ የአሳማ ስጋ፣ የወተት ዱቄት፣ ስኳርና ሌሎችም የታሸጉ ጣሳዎች። ማንኛውንም ነገር አወጣና መልሶ ሻንጣውን እያሰረ እንዲህ አለ። በጽኑ በመቁሰሌ ለ3 ወራት ሆስፒታል ውስጥ ነበርኩ። አልተርፍም ብዬ ነበር። አሁንም ገና የቆሰለውን እግሬን ሐኪሞች እያከሙኝ ነው። የአልጋ ቁራኛ በመሆኔ አንቺንና እማምላክን አስታወስኳችሁ። አንቺ እንደምታደርጊው እኔም እጸልያለሁ። ሐኪሞቹ ይሞታል ሲሉ ሰማሁ። ነገር ግን ተርፌ እስካሁን በሕይወት አለሁ። እነዚህ የጣሳ ምግቦች ከወንድሜ የተላኩልኝ ናቸው። በዚያ ሆስፒታል ውስጥ ሲያገኘኝ በጣም ተደሰተ። ሞስኮ አጠገብ በግብርና ተሰማርቶ እየሰራ ነው። ከምግቦች ሁሉ መርጦ ይህን አመጣልኝ። ተነሳና ስዕሎች ወዳሉበት ቁም ሳጥን ሄደ። እኔም ከፈትኩለት። ለስዕሎች ሰገደና ትዕምርተ መስቀል አማተበ። ወደ እኔ መጣና በእግዚአብሔር ስም ይቅር እንድትይኝ እማጸንሻለሁ። ባለፈው የፈጸምኩት በሐሳብ ሲያስጨንቀኝ ይኖራል። ባስታወስኩት ቁጥር መንፈሴን ይረብሸዋል አለኝ። እርሱንና ምግቡን ተመለከትሁና ያመጣኸውን ሁሉ ያዝና ቤቴን ለቀህ ውጣልኝ በማለት ጮኽኩበትና ማልቀስ ጀመርኩ። ባለሁበት ቆሜ ተንሰቅስቄ አለቀስኩ። እናቴ ካልጋዋ ላይ ሆና ተመለከተችኝ። እህቴ ራሷን ከፍ አድርጋ አየችኝ። አንድሬም ተመለከተኝና የለም፣ ምንም ነገር መልሼ አልወስድም አለ። ወደ ምድጃው ሄዶ የሆነ ተቀጣጣይ ነገር ከእንጨት ላይ ጨመረና እሳት አያይዞ ከምድጃው አጠገብ ለጥቂት ደቂቃዎች ቆመ። ወደ እኔ ዝቅ ብሎ እጅ ነሳኝና ትቶኝ ሄደ። ይሁን እንጂ ለረዥም ጊዜ እየተንሰቀሰቅኩ ማልቀሴን አላቆምኩም። እናቴ ምን ነገር አገኘሽ? ይህ ሰው ማን ነው? በማለት ጠየቀችኝ። ማንኛውንም ነገር ነገርኳት።
በጥንቃቄ አዳመጠችና እንዲህ አለች። እንዴት እንደተረፍሽ አላውቅም። ሆኖም ግን አንድሬ መልካም ሰው መሆኑን አይቻለሁ። በጣም ደግ ሰው ነው። ለእርሱ ጸልይለት። በዚያው ዓመት በ1943 ዓመተ ምህረት አንድሬ ቤተሰባችንን ከረሃብ አትርፎታል። ከመጣ በኋላ ለ2 ሳምንታት አላየነውም። ነገር ግን ከዚያ በኋላ መደበኛ ጠያቂያችን ሆነ። ከእናቴ ጋር ቁጭ ብሎ ለሰዓታት ያወራል። በየዕለቱ ብዙ ምግብ ያመጣልናል። አንድ ቀን ምሽት ላይ እኔ ቤት እያለሁ መጣ። ወደ እኔ መጣና ይቅር አትይኝም አለኝ። እንደገና ማነጋገር ጀመርኩ። ስለ ራሱ ብዙ ነገረኝ። ከጫካ ውስጥ እንዴት እንዳዩኝና ለምን ሊደፍሩኝ እንደሞከሩ ነገረኝ። እኔን ለመድፈር ሲቀርበኝ የሆነ ነገር በለሆሳስ ተው ሲለው መስማቱን ነገረኝ። በጣም ተደነቀና ግራ ተጋባ። በዚያ ሌሊት ከኔ አጠገብ አንዲት ሴት ድንገት ማየቱን አጫወተኝ። ያቺ ሴትም ትእዛዛዊ በሆነ የአካል እንቅስቃሴ ድርጊቱን እንዳይፈጽም ማስቆሟን ነገረኝ። እንደገና ወደ መሬት ገፍትሮ ሲጥለኝ ያቺ ሴት በአንድ እጇ ስለከለከለችው ፈራ። ከዚያም እንድሄድ ፈቀደና ወደ ባቡር ጣቢያው አመጣኝ። በታላቅ ድንጋጤ መሆኔን ተረድቶ ወደ ቤቴ ወሰደኝ። ሕሊናዬ ሰላም አላገኘም። ለረዥም ጊዜ ተሰቃየሁ። የሆነ ሁሉ ለምክንያት መሆኑን ተገነዘብኩ። ስለዚች ሴት አሰብኩ። እርሷ ማን ናት? ለምንስ አስቆመችኝ? ይቅርታ ለመጠየቅ ወደ ቤትሽ ለመሄድ ወሰንኩ። አፈርኩ፣ ፈራሁ። ነገር ግን በመጨረሻ መጣሁ። ወደ ክፍልሽ ስመጣ የእመ አምላክን ስዕል አየሁና ከጫካ ውስጥ ያየኋት ሴት መሆኗን ተረዳሁ። ከአንቺ ከተለየው በኋላ ስለ እመ አምላክ የቻልሁትን ሁሉ ጠየቅኩ። የቻልሁትን ያህል አገኘሁ። ከዚያም አመንኩ። ታላቅ ረቂቅ መንፈስ በማየቴ ኃጢአቴ እጅግ ታላቅ መሆኑን ተገነዘብኩ። ያየሁት ሁሉ በሕይወቴ ላይ ታላቅ ተጽዕኖ አሳደረብኝ። በፊትሽ እንዴት ከባድ ኃጢአተኛ ነበርሁ። የሠራሁትን ኃጢአት ለማስተስረይ ምንም አይነት መንገድ እንደሌለ ተረዳሁ። በመሆኑም ይቅርታ ለመጠየቅ መጣሁ። አንድሬ ስለ ራሱ በጣም ብዙ ነገር አወራኝ። እናቴ በተለየ ሁኔታ ልበቀናና ሃይማኖተኛ ነበረች። አንድሬ ከመምጣቱ በፊት እንዲህ አለች። ማርያም እመ አምላክ ይህን ሰው ታላቅ ታምር አሳይተዋለች። ለአንቺ ያሳየችሽን አሳይተዋለች። ለአንቺ እጅግ በጣም የሚያስፈራና የሚያስጨንቅ ነው። እግዚአብሔር ለምን እንዳዳነሽ አልተረዳሽም። ጸሎቴ ነው ያዳነኝ ብለሽ አምነሻል። ነገር ግን አንድሬን የከለከለችው እመ አምላክ ናት። እመኚኝ፣ ለምናምንቴ ሰው እርሷ አታጋልጥም። እመ አምላክ አንድሬን አትተወውምና ይቅር በይው። አንድሬ በግልጽ ማንኛውንም ነገር ለእናቴ ነገራት። እህቴ ካቴራይን አንድሬን በጣም ወደደችው። በእኔ በኩል ግን የጥላቻ ስሜቴ ገና ስላልወጣልኝ በእርሱ ላይ የነበረኝ ቂም ከፍተኛ ነበር። የሚያመጣውን ምግብ ሳይቀር አልቀመስኩትም። ምንም እንኳን ብዙ ነገር ብገነዘብም ይህን በመጨረሻ ከተነጋገርን በኋላ በተለየ ሁኔታ አየሁትና ጸጥ አልኩ። ወደ እርሱ ተጠጋሁና አንድሬ ተለውጠሃል፣ የተለየ ሰውም ሆነሃል። ለረጅም ጊዜ በጥላቻ ስላየሁ ይቅርታ አድርግልኝ አልሁትና እጄን ለሰላምታ ዘረጋሁለት። ከሚያገግሙ ቁስለኞች ጋር ቆየና እንደገና ወደ ጦር ግንባር ለመሄድ ስለተዘጋጀ ደህና ሁኚ አለኝ። ለመሄድ ጉዞ ሲጀምር አድኚኝ፣ ጠብቂኝ ተብሎ የተጻፈበት የእመ አምላክ ስዕል እናቴ ከአንገቷ ሐብል ፈታ ሰጠችው። በሩሲያውያን ትውፊት መሰረትም መረቀችው። 3 ጊዜም ሳመችው። የውትድርና ዩኒፎርሙን ኮሌታ ስፌቱን ፈታችና ትንሿን ስዕል በውስጥ ሰፋችለት። ካቴራይን ደህና ሁን አለችውና ጉንጩን ቶሎ ቶሎ ሳመችው። ወደ እኔ መጣና እንደ ሁልጊዜው ለጥ ብሎ እጅ ነሳኝና ስለ እግዚአብሔርና ስለ ወላዲቱ ብለሽ ይቅር በይኝ እባክሽ፣ በጸሎትሽም አስቢኝ አለኝ። ከዚያ ወደ ስዕለ እመ አምላክ ዘቪላድሚር ሄደና እየደጋገመ ሰገደና ሁላችንን እጅ ነስቶ ዞሮ ሳያይ ሄደ። መዝጊያው ሲጢጥ ብሎ ተዘጋ። እናቴና ካቴራይን ማልቀስ ጀመሩ። መብራቱን አጠፋሁት። ጥቁሩን መጋረጃ ገለጥኩና ከቤት ወጥቶ እንዴት እንደሚሄድ በጨረቃዋ ብርሃን አየሁት። እርሱም ለማየት ወደ ቤታችን መስኮት ዞረ። ደጋግሞ በትዕምርተ መስቀል እያማተበ ወዲያ ርቆ ሄደ። ከዚያ በኋላ ድጋሜ በፍጹም አላየሁትም። በ1952 ዓመተ ምህረት አግብቼ በድሮ አድራሻዬ ከእርሱ የተጻፈ ደብዳቤ ደረሰኝ። እናቴ ደብዳቤውን ተቀብላ ላከችልኝ። ደብዳቤው አጭር ነው። የላኪ አድራሻ አልነበረውም። ይሁን እንጂ የፖስታው ማህተም ከሳራቶቭ እንደተላከ ያሳያል። አመሰግናለሁ፣ አመሰግናለሁ። ሁላችሁን እናንተን እንዳስፈራኋችሁ አውቃለሁ። ነገር ግን ወዲያ አላባረራችሁኝም። ሕይወቴ በአስቸጋሪ ሁኔታ ላይ በነበረበት ጊዜ ይቅር በማለት ደገፋችሁኝ። እማ አምላክ የእናንተና የእኔ ጠባቂ ናት። ሕይወታችሁን ለእርሷ ሰጥታችኋል። እኔም እንዲሁ እርሷን አመሰግናታለሁ። ምክንያቱም ሕይወት የሚሰጠኝን እምነት ለእርሷ አቅርቤያለሁ። ሰብአዊና መንፈሳዊ ሕይወት በጦር ሜዳ ጠብቃኝ ሕይወት ሰጥታኛለች። እማ አምላክ ትጠብቃችሁ። እኔ አሁን በመጨረሻ የክርስቲያን አኗኗር እየኖርሁኝ ነው። አንድሬ። ከእርሱ ያገኘነው የመጨረሻው ዜና ይህ ነበር። ይህን ሁሉ ለአባ አርሴኒ እንደገና ነገርኳቸውና እንዲህ አሉኝ። ይህ ሰው ታላቅ በረከትን በማግኘቱ የሚገባውን አድርጓል። እግዚአብሔር አስፈላጊና መልካም ለሆኑ ሥራዎች እየጠበቀው ነው።